ምዕራፍ 33 ከቁጥር 17 ጀምሮ እናነባለን። ከዚያ 34 ቁጥር 5 እና 7። እግዚአብሔርም ሙሴን በፊቴ ሞገስ ስላገኘህ በስምህም ስላወቅኩህ ይህን ያልከውን ነገር አደርጋለሁ አለው። እርሱም እባክህ ክብርህን አሳየኝ አለ። እግዚአብሔርም እኔ መልካምነቴን ሁሉ በፊትህ አሳልፋለሁ፣ የእግዚአብሔርንም ስም በፊትህ አውጃለሁ። ይቅር እምለውን ይቅር እላለሁ፣ የምምረውንም እምራለሁ አለ። ደግሞም ሰው አይቶኝ አይድንምና ፊቴን ማየት አይቻልህም አለ። እግዚአብሔርም አለ፣ እነሆ ስፍራ በእኔ ዘንድ አለ፣ በዓለቱም ላይ ትቆማለህ። ክብሬም ባለፈ ጊዜ በሰንጣቃው ዓለት አኖርሃለሁ። እስካልፍ ድረስ እጄን በላይህ ጋርዳለሁ፣ እጄንም ፈቀቅ አደርጋለሁ፣ ጀርባዬንም ታያለህ፣ ፊቴን ግን አታይም። ምዕራፍ 34 ቁጥር 5። እግዚአብሔርም በደመናው ውስጥ ወረደ፣ በዚያም ከእርሱ ጋር ከሙሴ ጋር ቆመ፣ የእግዚአብሔርንም ስም አወጀ። እግዚአብሔርም በፊቱ አልፎ እግዚአብሔር እግዚአብሔር መሐሪ ሞገስ ያለው ታጋሽም ባለ ብዙ ቸርነትና እውነት እስከ ሺህ ትውልድም ቸርነትን የሚጠብቅ አበሳንና መተላለፍንም ኃጢአትንም ይቅር የሚል በደለኛውንም ከቶ የማያነጻ የአባቶችንም ኃጢአት በልጆች እስከ 3ና እስከ 4 ትውልድ በልጅ ልጆችም የሚያመጣ አምላክ ነው ሲል አወጀ። እስካሁን ስንመለከት የቆየነው ከዘጸአት ምዕራፍ 33 ቁጥር 19 ላይ በመነሳት የእግዚአብሔርን መልካምነት ትርጉሙንና መገለጫዎቹን ነበር ያየነው። እግዚአብሔር ለሙሴ መልካምነቴን በፊትህ አሳልፋለሁ፣ የእግዚአብሔርንም ስም ደግሞ በፊትህ አውጃለሁ እንዳለው የመጀመሪያውን ሐሳብ ተመልክተን አሁን ወደ ሁለተኛው ክፍል ሐሳብ እንገባለን። ይህም ደግሞ የእግዚአብሔርን ስም በፊትህ አውጃለሁ ወደሚለው ነገር እንሸጋገራለን ማለት ነው። ከመነሻዬ ልናገር የምፈልገው እግዚአብሔር መታወቅ የሚፈልግ አምላክ ነው። እግዚአብሔር ሊታወቅ የሚፈልግ የሚወድ አምላክ ነው። ደግሞም የሚታወቅ አምላክ ነው። እርሱ ማንም ሊያየው በማይችል ጸዳልና ብርሃን ውስጥ የሚኖር ፍጹም ቅዱስ አምላክ፣ ኃይለኛ ብርቱ አምላክ ነው። ረቂቅ የሆነ ጥበበኛ አምላክ ነው። ማንም በራሱ ፈልጎ የሚያገኘው አምላክ አይደለም። ሆኖም ግን ፍጥረቱ እንዲያውቀው ይፈልጋል። ፍጥረቱ እንዲያውቀው ስለሚፈልገው የሚገኝበትን መንገድ ይመራናል። እግዚአብሔር ስለ ራሱ የሰጠን መገለጥ አለ። አሁን ይሄ የተጻፈ ቃል አንድ ልዩ መገለጥ ነው። በዚህ ቃል እግዚአብሔርን ማወቅ ስለሚቻል እንደገና ደግሞ ከሁሉም መግለጫዎች ቁንጮ የሆነው የበላይ የሆነው ዋና የሆነው ደግሞ ክርስቶስ ኢየሱስ አንድያ ልጁ ደግሞ እሱ የመጨረሻ የመገለጥ ጥጉ ነው። በእርሱ እግዚአብሔርን ማወቅ ይቻላል። ፍጥረትንም ብናይ ደግሞ በአጠቃላይ መገለጡ ፍጥረትን አይቶ ሰው በማስተዋል ወደ እግዚአብሔር እውቀት መምጣት ይችላል። ፈጣሪ እንዳለ መገንዘብ ይችላል። ልክ እንደዚህ የተሰጡን እግዚአብሔር ሊታወቅ የሚችልባቸው መንገዶች አሉት። አንደኛው መንገድ የእግዚአብሔር ስሞች ናቸው። በዚህ በእግዚአብሔር ቃል ውስጥ የተጠቀሱት የእግዚአብሔር ስሞች፣ እግዚአብሔር የተጠራበት ስሞቹ እግዚአብሔርን እንድናውቅ የሚያስችለን ነው። እንግዲያው ጥያቄው ስሙ ማን ነው? ስሙ ምንድን ነው ነው። ይሄ ደግሞ ጥያቄ ይሄ ስሙ ምንድን ነው፣ ስሙ ማን ነው የሚለው ጥያቄ ግን የዘመናት ጥያቄ ነው። በጣም ብዙ ሰዎች የጠየቁት ጥያቄ ነው። እግዚአብሔር ሲገለጥ እንደውም ለየት ያለ encounter ኖሯቸው ሰዎች ከእግዚአብሔር ጋር ሲገናኙ የሚጠይቁት ጥያቄ ነው። ሙሴ ጠየቀው። እግዚአብሔር ሙሴ ሙሴ ብሎ ከጠራው በኋላ እልክሃለሁ ሲለው አይደለም ለፈርዖን ለእስራኤል ልጆች እንኳ ስሙ ማን ነው ይሉኛል። ስሙ ማን ነው ቢሉኝ ምን እላቸዋለሁ አለው። እግዚአብሔርም ነገረው፣ ያለና የሚኖር የነበረ ላከኝ በላቸው። I am who I am ላከኝ በላቸው። እንደገና ማኑሄ ትዝ ይላችኋል። ልጅ እንደሚወልድ የእግዚአብሔር መልአክ መጥቶ በተናገረው ጊዜ ፈራ፣ ደነገጠ፣ አረጋጋው። የሚሆነው ከሆነ ንግግሩ ከሆነ በኋላ ግን ማኑሄ የጠየቀው ጥያቄ ነገሩ በሆነ ጊዜ እንድናከብርህ፣ እንድናስታውስ፣ እንድናመሰግንህ ስምህ ማን ነው አለው። ስሜን ለምን ትጠይቃለህ? ስሜ ድንቅ ነው አለው። የዘመናት ጥያቄ ነው። በጣም ብዙ ሰዎች ወደ እግዚአብሔር ሲቀርቡ ቅዱሳን የእግዚአብሔርን ስም ይጠይቃሉ። እግዚአብሔርም ሲገለጥላቸው ስሙን ነው የሚያስታውቃቸው። ታዲያ ስም በሰዎች ዘንድ መለያ ብቻ ነው። ማለት አበበ ብዬ ሁለት ሰዎች አቤት እንዳይሉኝ አንዱ አበበ ይባላል፣ አንዱ ተሰማ ይባላል። ያው ለይተን እንጠራቸዋለን ማለት ነው። እና ሰው እንዲለይበት ነው እንጂ የሰውየውን ማንነት ለመግለጥ ተብሎ ስም አይወጣም። ስለ ሰውየው መናገር ከፈለግን ካለው normal መጠሪያው regular ስሙ ሌላ ቅጽል ስም ነው የምናመጣው። ቀጭኔ፣ አፍንጮ ምናምን ብለን ከጠራን ሰውየውን የሚገልጥ ነገር ማምጣታችን ነው እንጂ በምር ስሙ አይደለም። ሰውየውን ለመግለጥ ታስቦ አይደለም። በዚህ በእግዚአብሔር ቃል ውስጥ ግን እንደሱ አይደለም። በእግዚአብሔር ቃል ውስጥ ስሞች የሰውየውን ማንነት የሚናገሩ ነገሮች ናቸው። የሆነውን ነገር፣ እየሆነ ያለውንና የሚመጣውን ነገር ለማብራራት የሚመጡ ስሞች ናቸው። ይህንን ብዙ በማብራራት ጊዜያችሁን አልወስድም፣ ግን በቃ መጽሐፍ ቅዱስ የምታገኟቸው ስሞች እንደዚያ ናቸው። ለዚህ ነው እግዚአብሔር ከሰዎች ጋር ሲገናኝ ስምህ ማን ነው ይልና ከዛ ካሁን ጀምሮ ስምህ እንዲህ አይባልም፣ አብርሃም ትባላለህ፣ ሶራ አትባይም፣ ሳራ ትሁን እንጂ ብሎ ይናገራል። ያዕቆብ አይሆንም ይለዋል፣ ነገር ግን እስራኤል ትባላለህ ይለዋል። ስም ይቀይርላቸዋል። አንተ ከዚህ በኋላ ጴጥሮስ ትሆናለህ አለው ጌታ ኢየሱስ። ይቀይራል። ምክንያቱም የሚገልጠው ነገር ስላለው፣ እየሆነ ያለውን ነገር፣ የሆነውን ነገር፣ ሊመጣ ያለውን ነገር ለመግለጥ ትርጉም መልእክት ያለው ስም ነው መጽሐፍ ቅዱስ ውስጥ የምናገኘው። እና የእግዚአብሔር ስምም እንደሱ ነው። እግዚአብሔር ስሙን ሲገልጥልን ስለ ባህሪው፣ ስለ መንገዱ፣ ስለ አሰራሩ፣ እሱ ማንነቱን መግለጡ ነው። ከሰው ጋር ያለው ግንኙነት እንዴት እንዲሆን እንደሚፈልግ ማስተማሩ ነው። በቃ የእግዚአብሔር ስም እንዲህ አይነት መልእክት ያለው፣ ምስጢር ያለው የእግዚአብሔር መገለጥ ነው የእግዚአብሔር ስም። ለዚህ ነው ሰው ለእግዚአብሔር ስም አያወጣም። ለሆኑ ሌሎች አማልክቶች የምን ወንዝ አምላክ፣ የምን እርሻ አምላክ ተብሎ ሰው በሐሳቡ ለፈጠራቸው አማልክት ስም ያወጣ እንደሆነ እንጂ እግዚአብሔር ሰው ስም አያወጣለትም። እሱ ስሙን ራሱ ነው ለሰው ይመጣና ስሜ እንዲህ ነው ብሎ የሚናገረው። ለምን? በስሙ እግዚአብሔርን ማወቅ ስለሚቻል፣ እግዚአብሔር በስሙ ራሱን ስለሚገልጥ። ምክንያቱም ጌታ ኢየሱስ ዮሐንስ ወንጌል ምዕራፍ 17 ላይ ያለውን ላስታውሳችሁ፣ ቁጥር 6፣ ቁጥር 26 ላይ አባት ሆይ ብሎ አለ፣ ከዓለም ለሰጠኸኝ ለእነዚህ ሰዎች ስምህን አስታወቅኳቸው፣ ስምህን ገለጥኩላቸው ነው የሚለው። እና የ3 ዓመት ተኩል ከነሱ ጋር የኖረበትን የስራውን ሪፖርት የሚያቀርበው ያ ስራው ተፈጽሟል፣ ተከናውኗል፣ ስምህን ገለጥኩላቸው። ምክንያቱም ስሙ ሲገለጥ እግዚአብሔርን ማወቅ ስለሚሆን ማለት ነው። እና ቁጥር 26 ላይ ስምህን አስታወቅኳቸው አስታውቃቸውም አለሁ፣ ገና አስታውቃቸዋለሁ። እግዚአብሔር ስሙን ይግለጥልን። ጌታ እንደሱ ነው ያለው። በቃ ትልቁ ጸሎቱ ላይ ስምህን አስታወቅኳቸው ደግሞም አስታውቃቸውም አለሁ ብሎ ይናገራል። ለምን? የእግዚአብሔር ስም ማለት ስሙ ማለት እርሱ ስለሆነ በስሙና በእርሱ መካከል ልዩነት ስለሌለ ነው። ለዚህ ነው ስሙን ስንጠራ ማምለካችን ነው፣ እግዚአብሔርን ከፍ ከፍ ማድረጋችን ነው። ስሙን ስናወድስ እግዚአብሔርን ማወደሳችን ስለሆነ ነው። ከአስርቱ ትእዛዛት መካከል አንዱም የአምላክህን የእግዚአብሔርን ስም በከንቱ አትጥራ፣ እግዚአብሔር ስሙን በከንቱ የሚጠራውን ከበደል አያነጻውም ይላል ዘጸአት 20 ላይ። ኃይለኛ ነገር ነው። ምክንያቱም ስሙ ማለት እግዚአብሔር ስለሆነ ማለት ነው። እንዲሁ ሰው የሚጫወትበት ነገር አይደለም። ስሙ ማለት እግዚአብሔር ስለሆነ ማለት ነው። አምልኮ ነው። ኃይለኛ ነገር ነው። ስሙን በከንቱ የሚጠራውን አላነጻም እንዳለው ደግሞ በሌላ በኩል ሮሜ ምዕራፍ 10 ከኢዩኤል ምዕራፍ 2 ላይ ወስዶ የጌታን ስም የሚጠራ ሁሉ ይድናል። ምክንያቱም የእግዚአብሔር ስም ራሱ እግዚአብሔር ማለት ስለሆነ እንዲህ የሚያክል ተስፋ አለ ከስሙ ጋር። ምን አይነት ተስፋ? የጌታን ስም የሚጠራ ሁሉ ይድናል። በእምነት ለሚጠሩ፣ በተስፋ ለሚጠሩ፣ ወደ እርሱ ለሚመለሱ፣ በቅንነት ለሚጠሩት፣ ለነዚህ ወደ እግዚአብሔር ተስፋ ለሚያደርጉ ይሄ ኪዳን አለ። ምን የሚል? የጌታን ስም የሚጠራ ሁሉ፣ የጌታን ስም የሚጠራ ሁሉ ይድናል ተብሎ ተጽፏልና እግዚአብሔር አምላክ የተባረከ ይሁን። ለዚህ ነው ህዝቡ የአምላካቸውን ስም የሚጠሩት። እነዚያ በፈረሶች ይታመናሉ፣ እነዚያ በሰረገላ ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም እንሄዳለን ይላል። እግዚአብሔር አምላክ የተመሰገነ ይሁን። ስሙ በሚጠራበት የእግዚአብሔር ሀልዎቱ ስላለ፣ መኖሩ ስላለ፣ መገኘቱ ስላለ ማለት ነው። መጽሐፍ ቅዱስ ስለ እግዚአብሔር በጣም ብዙ ስሞች ነው የሚናገረው። በጣም ብዙ ስሞች ነው የሚናገረው። እነዚህን ሁሉ ስሞች አንስተን ለመነጋገር ጊዜና ስፍራ አይበቃንም። ነገር ግን ብዙ የእግዚአብሔር ስሞች የሚጠቃለሉትና የሚያያዙት ከሶስት ዋና ዋና መጠሪያዎቹ ጋር ነው። እነዚህ ሶስት ዋና ዋና መጠሪያዎቹ ኤሎሂም፣ ያህዌ፣ አዶናይ ይባላሉ። ሌሎቹ ስሞቹ በሙሉ ከዚህ ጋር የተያያዙ ነገሮች ናቸው። ኤሎሂም በሉ እስቲ፣ ያህዌ፣ አዶናይ። ኤሎሂም፣ ያህዌ፣ አዶናይ። እነዚህ ሶስቱ መሰረታዊ ስሞቹ ናቸው። ከነዚህ ጋር ነው ሌሎቹ በሙሉ የተያያዙት።
ግን ይሄ በእጃችን ያለው የቀድሞ ትርጉም ሁሉንም እግዚአብሔር ብሎ ነው የያዘው እና አንለያቸውም። የቱ ጋር መጽሐፍ ቅዱሱ መልእክቱ ሲመጣ ሲጻፍ እግዚአብሔር ኤሎሂም፣ አዶናይ፣ ያህዌ መባል እንዳለበት ይሄኛው ትርጉም አይነግረንም። ሁሉንም እግዚአብሔር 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 ብሎ ስለሚናገር። አዲሱ መደበኛ ትርጉም ያዘጋጁልን ወገኖች እግዚአብሔር ይባርካቸው። እነሱ ግን ጥረት አድርገዋል። የመጀመሪያ መግቢያው ላይ ስለ መጽሐፍ ቅዱሱ ህትመት እትም ሲናገሩ እዛ ላይ ለማብራራት ሞክረዋል። ይህን ችግር ለመቅረፍና አንባቢውን ለመርዳት ሲሉ ሶስት አይነት መንገዶች ቀይሰው በሶስት አይነት መንገድ ሰው እግዚአብሔር የሚለውን ነገር ኤሎሂም ከሆነ ኤሎሂም እንዲያውቅ፣ ያህዌ በሚልበት ቦታ ላይ ያህዌ የሚለውን እንዲገነዘብ፣ አዶናይ በሚለው ቦታ ላይ አዶናይን እንዲገነዘብ ለየት አድርገው አስቀምጠዋል። እሱን እንግዲህ በግል ጊዜያችሁ እንድትመለከቱ ትጋብዛችኋለሁ። መግቢያ ገጽ 6 ላይ ታገኙታላችሁ። እነዚህ የእንግሊዘኛ መጽሐፍት ግን፣ እንግሊዘኛ መጽሐፍ ቅዱስ ያዘጋጁት ሰዎች ግን እነሱ ኤሎሂም የሚለውን God ብለው ነው የሚተረጎሙት በሙሉ ቦታ። ያህዌ የሚለውን Lord ብለው በ capital letters ነው ያስቀመጡት። አዶናይ የሚለውን ግን Lord ብለው የመጀመሪያውን L ብቻ ነው capital letter አድርገው የጻፉት። ሌላውን በሙሉ በ small letter ነው የጨረሱት። ስለዚህ ፈረንጆቹ፣ እንግሊዝኛ አንባቢዎቹ እነዚህን ሶስት ነገሮች ሲያገኙ እየለዩ ነው የሚሄዱት ማለት ነው። ነገር ግን እነዚህ ሶስት ነገሮች መረዳት ለእኛ በጣም ትልቅ መልእክት አለው። እግዚአብሔር ኤሎሂም ሆኖ የተገለጠበት፣ እግዚአብሔር ያህዌ ሆኖ የተገለጠበት፣ እግዚአብሔር አዶናይ ሆኖ የመጣበትን መንገድ ማወቅ እግዚአብሔርን ማወቅ ነው። ዛሬ ከእናንተ ጋር ባለን ጊዜ መመልከት የምፈልገው ኤሎሂም የሚለውን ክፍል ይሆናል ማለት ነው። ኤሎሂም ብላችሁ ጩሁ እስቲ። የእግዚአብሔር ስም ነው። አይዟችሁ፣ ኤሎሂም በሉ። የእግዚአብሔር ስም ነው። ይሄንን የእግዚአብሔርን ስም እንድንተዋወቅ እግዚአብሔር ይርዳን። ዘፍጥረት ምዕራፍ 1 ቁጥር 1 ገና ሲጀምረው እንኳ የሚናገረው በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለው፣ ያ እግዚአብሔር የሚለው ስሙ በትክክለኛው ተቀርቦልን ቢሆን ኖሮ በመጀመሪያ ኤሎሂም ሰማይና ምድርን ፈጠረ ነበር የሚለው። እና ይሄ ኤሎሂም የሚለው ቃል ዘፍጥረት ምዕራፍ 1 ቁጥር 1 እስከ 31 ድረስ፣ 31 ቁጥር ነው ያለው። በ31 ቁጥሮች ውስጥ 32 ጊዜ ተጠቅሷል። በ31 ቁጥር ውስጥ 32 ጊዜ ኤሎሂም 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 ይላል። እኛ እግዚአብሔር እግዚአብሔር ብለን የያዝነው ትርጉም ማለት ነው። እሺ፣ ኤሎሂም ትርጉሙ ምንድን ነው? ኤሎሂም የሚለው ቃል ቀጥታ ትርጉሙን ከወሰድነው አምላክ ማለት ነው። በእንግሊዝኛ God እንደሚለው አምላክ የሚለው ቃል። ነገር ግን ይሄ ሙሉውን ሐሳብ አይነግረንም። ምክንያቱም አሕዛብም አማልክት ስላላቸው የዚህ የዚያ አምላክ ስለሚሉ የዚህ የዚያ God አለ ብለው ስለሚያምኑ አይለይልንም። ስለዚህ ነው ቃሉን ማጥናት የሚኖርብን። ይሄ ኤሎሂም የሚለው ቃል በጣም ኃይለኛ ነገር ነው፣ የሚያስፈልገን ነገር ነው። ምክንያቱም በመጽሐፍ ቅዱስ ውስጥ ኤሎሂም የሚለው ቃል 2500 ጊዜ ተጠቅሷል። አንድ ነገር 2500 ጊዜ ከተጠቀሰ በጣም የሚያስፈልግ መሆን አለበት። 2500 ጊዜ ታገኙታላችሁ ኤሎሂም የሚለውን ስሙን። ከዚህ ከ2500 ውስጥ ግን 2312ቱ ለእውነተኛው አምላክ፣ ለእስራኤል አምላክ፣ እኔና እናንተን ለፈጠረ አምላክ የዋለ ሲሆን የቀረው ወደ 200 ግን የአሕዛብ አማልክትም እነ ባኦል ወይም ሜሎክ እነሱን ለመጥቀስ ነው። እነሱን በሚጠቅስበት ጊዜ ግን የሚጠቀመው ኤል የምትለዋን ቃል ነው። EL፣ ኤል፣ ልክ ቤት ኤል እንደምንለው EL፣ ኤል የሚለው ቃል ነው የሚጠቀመው። ኤል የሚለው ቃል ነጠላ ነው። በነጠላነቱ ሲጠቀምበት ለአሕዛብ አማልክት ነው የሚጠቀመው። ለእግዚአብሔር ሲጠቀም ኤል የምትለዋን ቃል ኤሎሂም ብሎ ነው የሚጠቀመው። እና ኤሎሂም ካለው ግን በብዛት ማለት ነው። እሺ፣ አሁን በደንብ ተከታተሉኝ። በብዛት ከጠራው ኤሎሂም ሰማይና ምድርን ፈጠረ ብሎ ይናገራል። ስለ እውነተኛው አምላክ ሲናገር ኤሎሂም ነው፣ በብዛቱ ነው የሚናገረው። ታዲያ ለምንድን ነው ኤሎሂም በብዙ ቁጥር ጠርቶት ግን ሰማይና ምድር ፈጠሩ አይለንም? ምንድን ነው የሚለው ቃሉ? ፈጠረ ነው፣ ነጠላ ነው የሚያደርገው። ልክ እኛ በላሁ እንላለን እንዴ? አንልም። እኛ በላሁ አንልም። ልክ እንደሱ ማለት ነው። ኤሎሂም ብሎ ሰማይና ምድርን ፈጠረ ብሎ። ምክንያቱም እኔና እናንተ የምናመልከው አምላክ፣ የእስራኤል አምላክ፣ የመጽሐፍ ቅዱሱ አምላክ እሱ በሶስትነትና በአንድነት ያለና የተገለጠ አምላክ ስለሆነ ያንን ምስጢር ነው የሚናገረው። ኤሎሂም አምላክ በብዛት ቁጥር ተጠቅሷል። እውነተኛው አምላክ ስለሆነ ሌሎቹ በሙሉ እነዚህ የምን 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 አምላክ የሚባሉት በሙሉ ግን በነጠላ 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 ይጠቀሱት። ክብር ለእግዚአብሔር ይሁን። እሱ የተለየ ነው። እሱ የተለየ አምላክ ነው። ኤሎሂም ኤሎሂም ብሎ ይናገራል። እና ይሄ ኤል የሚለው ቃል ከእግዚአብሔር ጋር ከአምላክ ጋር የተያያዘው ነገር ከሌሎች ቃላቶች ጋር አብሮ ይደመራል። ለምሳሌ ቤት ኤል ስንል ምን ማለታችን ነው? የእግዚአብሔር ቤት ማለታችን ነው። ልክ ከሌላ ጋር አብሮ መግባት የሚችል ነገር ነው። ዳንኤል ካለ እግዚአብሔር ዳኛዬ ማለት ነው። እግዚአብሔር ፈራጅ ማለት ነው። ኤልያስ ካለ ደግሞ እግዚአብሔር አዳኝ ነው፣ መድህን ነው ማለታችን ነው። ሌላ ምን ማለት እንችላለን? ሚካኤል ሚካኤል ብሎ ካለ እንደ እግዚአብሔር ያለ ማንም የለም ማለታችን ነው። እንደዚህ አይነት ተገጣጥሞ የሚመጣ ነገር ነው። ኤል ከሚለው ስርወ ቃል፣ ኤል ከሚለው መነሻ ነው ኤሎሂም የሚለው ቃል የመጣው። ስለዚህ ኤሎሂም ቀጥታ አምላክ ማለት ነው። ይሄ ግን ከእውነተኛው አምላክ ከእግዚአብሔር ጋር ሲጠቀስ ግን በብዛት አለው። Every time ኤሎሂምን በተጠቀመ ጊዜ ግስ ሆኖ የሚመጣው ነጠላ ነው። እሺ፣ ክብር ለእግዚአብሔር ይሁን። ከኔ ጋር ናችሁ? እሺ። ኤሎሂም የሚለውን ቃል መጽሐፍ ቅዱስ የሚጠቀምበት ሶስት ነገሮችን ለማስረዳት ነው ስለ እግዚአብሔር። እግዚአብሔር ነኝ ብሎ፣ ኤሎሂም ነኝ ብሎ የሚመጣው ሶስት ነገሮችን እንድናውቅለት ነው። የመጀመሪያው ነገር እንድናውቅለት ኤሎሂም የሚለው ስም የተሰጠን ፈጣሪነቱን ነው። ከፈጣሪነቱ ጋር የተያያዘውን ነገር በሙሉ የሚያመጣው ኤሎሂም በሚለው ቃል። ከመጀመሪያው ዘፍጥረት ምዕራፍ 1 ቁጥር 1 ጀምሮ መፍጠሩን ሲናገር፣ ፈጣሪነቱን ሲያስታውቅ፣ ፈጣሪነቱን ሲገልጥ የሚጠቀመው ኤሎሂም የሚለውን ቃል ነው። በመጀመሪያ ኤሎሂም ሰማይና ምድርን ፈጠረ፣ ኤሎሂምም አለ፣ ብርሃን ይሁን አለ እያለ ኤሎሂም የሚለውን ነው የሚጠቀመው። ምክንያቱም ፈጣሪነቱን እንድንገነዘብ ስለሚፈልግ ማለት ነው። ትዝ ይላችኋል ዮናስ ምዕራፍ 1 ቁጥር 9 ላይ አንተ ማነህ? ስራህ ምንድን ነው? እስቲ ንገረን ስለ አንተ ሲሉት ምንድን ነው ያለው? እርሱም እኔ ዕብራዊ ነኝ፣ ሰማይንና ምድርን ባህሩን የፈጠረውን ኤሎሂምን እግዚአብሔርን አመልካለሁ አለ። በጣም ደነገጡ፣ ገባቸው። ኤሎሂም የሁሉ ፈጣሪ መሆኑን ሲነግራቸው አብደሃል እንዴ? እንዴት ከሱ ትጠፋለህ? አይነት ነገር ነው ስሜት ውስጥ የገቡት። ምክንያቱም ኤሎሂም የሚለውን ነው የተጠቀመላቸው። ኤሎሂም ፈጣሪ የሆነ አምላክ፣ እግዚአብሔር አምላክ የተባረከ ይሁን። እስራኤላውያኖች በጣም ሲደክሙ፣ ወደ ሌላ ጣዖት አምላክ ምናምን ነገር ሲሄዱና ከእርሱ ሲርቁ ፈጣሪነቱን ሊነግራቸው የሚመጣባቸው በኤሎሂም በሚለው ቃል ነው። ኢሳይያስ 45 ላይ ታነቡታላችሁ፣ ጊዜ ስለሌለን አንሄድም። ኢሳይያስ 45 ላይ ሰማይን የፈጠረ ኤሎሂም እግዚአብሔር፣ እርሱም ምድርን የሰራና ያደረገ ያጸናትም ኤሎሂም፣ መኖሪያ ልትሆን እንጂ ለከንቱ ያልፈጠራት አምላክ ኤሎሂም እንዲህ ይላል፣ እኔ እግዚአብሔር ነኝ፣ እኔ ኤሎሂም ነኝ፣ ከእኔ በቀር ሌላ አምላክ የለም። ክብር ለእግዚአብሔር ይሁን። እና ወደ እስራኤል መጥቶ የሚቀሰቅሳቸው፣ በእምነታቸው ከኮበለሉበት የሚመልሳቸው እኔ ኤሎሂም ነኝ ብሎ ነው የሚናገራቸው። እኔ ፈጣሪ ነኝ ማለታቸው። ወገኖች፣ ይሄ በጣም ትልቅ እውቀት ነው። እግዚአብሔር ይህን ይጠብቅልን። ምክንያቱም እግዚአብሔር አለ፣ ኤሎሂም አለ፣ የፈጠረኝ አለ ብላችሁ ስትሉ ሌላ በእናንተ ላይ ይገባኛል ጥያቄ ያለውን ነገር በሙሉ መካዳችሁ ነው። ምንም ሊያረገኝ አይችልም ማለታችሁ ነው። አልፈራም፣ አልደነግጥም፣ የፈጠረኝ ኤሎሂም አለ ማለታችሁ ነው። እኔ የማልችለውን ነገር እሱ ይችላል፣ የፈጠረኝ አለ ማለታችሁ ነው። የእግዚአብሔር ስም ብሩክ ይሁን። ኤሎሂም ብሎ ወደ እግዚአብሔር ሕዝብ እግዚአብሔር ሲናገር፣ ወደ እኔና ወደ እናንተ ሲናገር እግዚአብሔር ፈጥሬሃለሁ ማለት ነው። ከፈጠረኝ ያኖረኛል፣ ከፈጠረኝ ይይዘኛል፣ ከፈጠረኝ ያሻግረኛል። ሁለተኛ በኤሎሂም ስሙ እንድናውቅለት የሚፈልገው ሁሉን ገዢነቱን ነው። Every time እግዚአብሔር የሁሉ ገዢ፣ የገዢዎች ገዢ፣ የጌቶች ጌታ፣ የአለቃዎቹ አለቃ እንደሆነ የሚናገርበት ቦታ በሙሉ ኤሎሂምን ነው የሚጠቀመው። ዘዳግም 10:17 ላይ ሙሴ ለእስራኤል ልጆች እንዲህ አላቸው፣ እኔ አነብላችኋለሁ። እንግዲህ አምላካችሁ እግዚአብሔር የአማልክት አምላክ፣ የኤሎች ኤሎሂም፣ የጌቶች ጌታ፣ ታላቅ አምላክ፣ ኃያል፣ የሚያስፈራም፣ በፍርድ የማያዳላ፣ መማለጃም የማይቀበል ነውና እናንተ የልባችሁን ሸለፈት ግረዙ ብሎ ይነግራቸዋል። እግዚአብሔር አምላካችሁ ትልቅ አምላክ ነው። He is ኤሎሂም፣ ኤሎሂም ነው። እሱ የጌቶች ጌታ ነው። የአለቆቹ አለቃ ነው። እሱ ከፍ ካሉት በላይ ከፍ ያለ ነው። የአማልክቶችም አምላክ እሱ ነው። ራሳችሁን በእሱ ፊት አዋርዱ ማለት ነው። አንድ ታሪክ ጠቅሼ እዘለዋለሁ ይህን ሀሳብ። ኤርሚያስ ምዕራፍ 32 ላይ እግዚአብሔር ኤርሚያስን ተናገረው። ሂድና መሬት ግዛ አለው።
ከዘመድህ በአናቶት ያለውን መሬት አንዱን ግዛው አለው። እሺ ብሎ ቃል መጥቶለት ለእሱ እየተዘጋጀ እያለ የሚሸጠው ሰውዬ መጥቶ፣ ዘመዱ ነው፣ ይህንን መሬት አንተ ነህ የምትቤዠውና አንተ ነህ ቀጥለህ ያለው ዘመድ ግዛኝ አለው። ከመጣለት ቃል ጋር ግጥም ስላለ ኦ ይሄ የእግዚአብሔር ፈቃድ ነው ማለት ነው ብሎ ሄዶ መሬቱን ገዛው። ማህተም አድርጎ ምናምን ስም አዙሮ title ኡን አስቀይሮ ሁሉ ነገር ከጨረሰ በኋላ እግዚአብሔር መጥቶ ይህችን መሬት ከለዳውያን አሳልፌ ለእነሱ እሰጣታለሁ አለው። ይሄን ከፋው። ሄዶ እግዚአብሔር ጋር መሬት ግዛ ብለኸኝ መሬት ከገዛው በኋላ አሁን ደግሞ ከለዳውያን ይወስዱታል ትለኛለህ። እንዴት ነው ይሄ የሚሆነው? ለምን ያስብላል እኮ ያስብላል። ደህና ይዛችሁት ለሆነ ቀን የሚሆናችሁን ገንዘብ እግዚአብሔር እንዲያርግ ካለህ በኋላ እኔ ቢዝነስ ውስጥ የለሁበትም ቢልህ እንደማለት ነው። ኃይለኛ ነገር ነው። እና በጣም ኤርሚያስ በጣም ጮኸ ወደ እግዚአብሔር እና እግዚአብሔር መልሶ ተናገረው። ኤርሚያስ ምዕራፍ 32 ላይ እንደዚህ ይላል፣ እነሆ ይላል እኔ የሥጋ ለባሽ ሁሉ አምላክ ኤሎሂም ነኝ፣ በውኑ እኔ የሚያቅተኝ ነገር አለን አለው። በቃ መጥቶ ለጥያቄው እንዴት እንዲህ ታደርገኛለህ? እንዴት እንዲህ ስሆን ዝም ትላለህ? እንዴት እንደዚህ አንተ በቃ ተጠበብክብኝ፣ ብልጥ ሆንክብኝ አይነት ነገር ነው። ምርር ብሎት ነው የሚጸልየው። እና እግዚአብሔር ምን አለ? እኔ የሥጋ ለባሽ ሁሉ አምላክ ኤሎሂም ነኝ፣ እኔ የሚያቅተኝ ነገር አለ አለው። ምዕራፍ 32 ሄዳችሁ ብታነቡት ምንድን ነው የሚለው? ከዛ እግዚአብሔር ምን ይለዋል? እቺ ዛሬ ለከለዳውያን አሳልፌ የሰጠኋት ምድር ነገ ሕዝብ ሁሉ የሚሰበሰብባት አደርገዋለሁ። የተበተኑት ሁሉ ይመጡባታል፣ ከተማ ይሰሩባታል። እኔም ደግሞ እገለጥላቸዋለሁ፣ አምላክ እሆናቸዋለሁ፣ እነሱ ሕዝብ ይሆኑኛል። በዛን ጊዜ አንድ መንገድ፣ አንድ ልብ እንዲኖራቸው አደርጋለሁ። እኔ መልካም ለነሱ በማድረግ ደስ እያለኝ የምኖርበት ዘመን ይመጣል ይለዋል። እና እኔ ኤሎሂም ነኝ ነው፣ እችላለሁ። የሁሉ ገዢ እኔ ነኝ። መሬቱ በአንተም እጅ ሆነ ከለዳውያንም እጅ ተቀመጠ፣ የሁሉ ገዢ እኔ ነኝ፣ የበላዩ እኔ ነኝ ብሎ ነው የሚናገረው። ኦ ወገኖች ሆይ እግዚአብሔር ኤሎሂም ነው። ኤሎሂም አምላክ አለ፣ ስሙ የተባረከ ይሁን። ነህምያ ስለ አገሩ ሰምቶ በጣም በተጨነቀ ጊዜ፣ ስለ ምድሩ ሰምቶ በጣም ባዘነ ጊዜ ሊጸልይ ወደ እግዚአብሔር ፊቱን አዞረ፣ ጸለየ። ከዛ በኋላ ንጉሱ ፊት ቀርቦ ንጉሱ ምን ትለምናለህ? ምን ልስጥህ አለው። ምን ይደረግልህ? ምን እንደው የምትሻው አለው። ወዲያው ነህምያ ምን ይላል? ዞር ብዬ የሰማይን አምላክ እግዚአብሔርን ኤሎሂምን ጠየቅኩት ይላል። ሚስጥሩን ስሙ። የሰማይን አምላክ እግዚአብሔርን ኤሎሂምን ጠየቅኩት ይላል። ለምንድን ነው የሚጠይቀው? ምክንያቱም ይሄ የንጉሱ ንጉስ የሆነው እሱ በዚህኛው ሰውዬ ልብ ውስጥ ምን እንዳስቀመጠ ምን እንደሚያስደርገው ስለሚያውቅ የእሱን አለቃ ጠየቀው። የገዢዎቹን ገዢ፣ የጌታዎቹን ጌታ፣ የአለቆቹን አለቃ ጠየቀው። ታውቃላችሁ፣ አገኘ፣ የሚፈልገውን ነገር አገኘ። ኤሎሂም የሚለውን ቃል እግዚአብሔር በቃል ውስጥ ሲያገናኘን ፈጣሪነቱን እንድናውቅ ሁሉን ገዢነቱን እንድናውቅ ብቻ ሳይሆን የበላይነቱን የበላይ ፈራጅነቱን supreme court እሱ ጋር እንዳለ የመጨረሻው ብያኔ እሱ እጅ እንዳለ እንድናውቅ ይፈልጋል እግዚአብሔር። በጣም በቃ አንዳንድ ጊዜ የምድር አለቆች ያንቀጠቅጡን የለ? አንድ እኮ ትንሽ pink card እኮ ታጨልምብናለች። እሺ አሁን እኔና ልጆቼ ምን ሆነን ልንኖር ነው? በቃ አሁን የሰው መሳቂያ ከሆንን ከዚህ በኋላ እንዴት ነው የምንነሳው እንላለን። አንድ የሆነ ነገር፣ አንድ የሆነ ወረቀት፣ አንድ የሆነ ትእዛዝ ከሆነ ፍርድ ቤት ከሆነ ቦታ ሲመጣ ነገር ሁሉ ነው የሚጨልምብን። እግዚአብሔር ኤሎሂም ነኝ ብሎ ሲናገር ከዚያ ፍርድ ቤት በላይ፣ ያን ደብዳቤ ከላከው በላይ፣ ያንን ማህተም ካደረገው በላይ ነኝ ማለቱ ነው። He is the supreme። እሱ የመጨረሻው ጥግ እግዚአብሔር ነው። እግዚአብሔር የተባረከ ይሁን። መዝሙር 58 ላይ እንደሱ ይላል። በእውነት ይላል መዝሙር 58 ቁጥር 11 ለጻድቅ ፍሬ አለው፣ reward አለው። ለጻድቅ ሰው፣ እግዚአብሔርን ለሚጠብቅ ለሚተማመን ሰው reward አለው። ምክንያቱም በእውነት በምድር ላይ የሚፈርድ አምላክ ኤሎሂም አለ ይላል። በምድር ላይ የሚፈርድ አምላክ ኤሎሂም አለ። በዚህ ማለዳ እንኳ እውነት የተቀማችሁ፣ እውነታችሁ የተደፈጠጠ፣ ነገራችሁ ከሰው ጫማ በታች የወደቀ፣ የሚታይ የሚያይላችሁ የሚመለከትላችሁ ያጣችሁ የሚመስላችሁ ሰዎች በዚህ ምክንያት ያዘናችሁ ትኖሩ ይሆናል። ወገኖች ሆይ የምስራች፣ እርሱ እግዚአብሔር ኤሎሂም ነው። እሱ እግዚአብሔር ኤሎሂም ነው። በምድር ላይ ያለውን ዳኝነት ሁሉ የሚጠብቅ እሱ እግዚአብሔር በሰማይ አለ። እግዚአብሔር አምላክ የተባረከ። እናንተ የምታመልኩትን አይነት የሚመስል አምላክ ፈጽሞ የለም። እንደዚህ አይነት አምላክ፣ ፈጣሪ የሆነ አምላክ፣ ሁሉን የሚችል ሁሉን የሚገዛ አምላክ፣ የሁሉ በላይ ዳኛ የሆነ አምላክ፣ ከፍ ያለ አምላክ ሌላ የለም። እና እግዚአብሔር ራሱ በነቢያቱ አፍ አላውቅም፣ ሌላ የለም፣ አላውቅም ብሎ ይናገራል። You know why? ምክንያቱም ሌላ ፈጣሪ የለም።
ሌላ ሁሉን የሚገዛ የለም። ሌላ ሁሉን የሚችል በሁሉ ላይ ዳኛ ሆኖ የተሰየመ የለም። እግዚአብሔር ብቻ፣ ኤሎሂም ብቻ። ጮክ ብላችሁ ኤሎሂም በሉ እስቲ። ኤሎሂም ብቻ። ጊዜ ኖሮን ዘፍጥረት ምዕራፍ 14፣ 15፣ 16ን ብቻ ብንሄድበት እግዚአብሔር ኤሎሂም ሆኖ የመጣባቸው ታሪኮች በጣም የሚያስደንቁ ናቸው። በጣም የሚያስደንቁ ናቸው። ይሄ ኤሎሂም የሚለው ቃል ኤል ከሚለው ነው የመጣው። ያ ቃል ከሌላ ጋር ሲደመር የእግዚአብሔርን ባህሪና ስራውን መንገዱን ይገልጣል እንደተባባልነው። ዘፍጥረት ምዕራፍ 14፣ ምዕራፍ 16፣ ምዕራፍ 17 ብቻ ብታዩ ብዙ መልካም ነገር ታገኙበታላችሁ። ዘፍጥረት 14 ላይ ማነው መልከ ጼዴቅ ከአብርሃም ጋር ተገናኘ። በመንገድ ላይ ተገናኙ። አብርሃም ከጦርነት ተመልሶ ብዙ ምርኮ ሰብስቦ ሲመጣ መልከ ጼዴቅ ተገናኘለት። የልዑል እግዚአብሔር ካህን ነበረ ይላል። እሱ የልዑል እግዚአብሔር ካህን ነበረ። ይሄ የእግዚአብሔርን ልዑልነት ሁሉን ቻይነቱን የሚናገር ማለት ነው። እግዚአብሔር ኤል ኤሊዮን ይለዋል። ልዑል እግዚአብሔር ማለት ነው። እና አብርሃምን ምን ብሎ ይለዋል ይሄ መልከ ጼዴቅ? አብርሃም ለልዑል እግዚአብሔር ለኤል ኤሊዮን የተባረከ ነው። አብርሃምን የባረከ ኤል ኤሊዮን ልዑል እግዚአብሔር የተባረከ ነው ይላል። ወገኖቹ፣ እግዚአብሔር ኤሎሂም ሆኖ ሲመጣ፣ እግዚአብሔር ኤል ኤሊዮን ሆኖ ሲመጣ ነገራችን ይቀየራል። አጋርን አስታውሷት። አጋር ከሳራ ጋር ተጣልታ ብትወጣ ብትሰዳት በመንገድ ላይ ሆና አናገራት። መጥቶ መጥቶ አናገራት እና አነጋገረችው። ተመለሽ፣ ትልቅ ዘር አደርገዋለሁ፣ አንቺንም እንደዚህ አደርጋለሁ፣ ይሄ ነው ተስፋ ብሎ ተስፋ ሰጥቷት ወደ እመቤትሽ ተመለሽ ብሎ በመለሳት ጊዜ አጋር ምንድን ነው ያለችው? የሚያየኝን አየሁት፣ ኤል ሮኢ ብላለች። በቃ የሚያየኝን አየሁት ብላለች። የሚያይ አምላክ ነው። ኤሎሂም ሆኖ ሲመጣ የሚያይ አምላክ ነው ወገኖች ሆይ፣ ሁሉን የሚያውቅ ነው። አንዳንድ ጊዜ ጣራ በታች ያለውን ከዚህ ክፍል ውስጥ ያለውን ነገር እንኳ የማያይልን የሚመስለን ጊዜ አለ። እሱ ግን በሰማይ ላይ ተቀምጦ በምድር ክበቦች ላይ ያለውን ነገር በሙሉ ይመረምረዋል፣ ያየዋል። የሚያየኝን አየሁታል። ሁሉን የሚያይ አምላክ ሆኖ መጣ። ሁሉን የሚገዛ ጌታ ሆኖ ለአብርሃም በመልከ ጼዴቅ እንደተናገረው ለአብርሃም አንድ ጊዜ ዘፍጥረት ምዕራፍ 17 ላይ ሁሉን የሚችል አምላክ ሆኖ መጣለት። ኤልሻዳይ፣ እስቲ ኤልሻዳይ በሉ። ኤልሻዳይ ሆኖ መጣለት። አብርሃም ሆይ አለ፣ እኔ ኤልሻዳይ ነኝ፣ እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ ፈጽሞም ሁን አለው። እንደዚህ አደርግልሃለሁ ብሎ መጣለት። ኤልሻዳይ ሆኖ መጣለት። ወገኖች ሆይ፣ እግዚአብሔር ኤሎሂም ነው። እግዚአብሔር ኤሎሂም ነው። እሱ የሚያቅተው ምንም ነገር የለም። የሚያቅተው ምንም ነገር የለውም። መጥቶ ለአብርሃም የሞተ ከሚመስለው ነገርህ፣ የሞተ ከሚመስለው ነገርህ ውስጥ እንደዚህ ያለ የማይቆጠር የበዛውን ዘር አወጣለሁ ብሎ ነገረው። ምክንያቱም እግዚአብሔር ኤሎሂም ነው። እግዚአብሔር እንደዚህ ሊገለጥልን ይፈልጋል። በእውነት እግዚአብሔር አይኖቻችንን ከፍቶ ልቦናችንን ከፍቶ የምናመልከው አምላክ፣ ስሙን የምንጠራው እግዚአብሔር ኤሎሂም የሆነ አምላክ እግዚአብሔር፣ ሁሉን የሚችል አምላክ እግዚአብሔር፣ ሁሉን የሚገዛ አምላክ እግዚአብሔር፣ ሁሉን የሚያይ አምላክ እግዚአብሔር እንዳለ እንድናውቅ እግዚአብሔር አይኖቻችን ይክፈትልን። እንዲህ ኤሎሂም ነው። ምክንያቱም አንዳንድ ጊዜ እግዚአብሔር የሚለው ስም አንድ የሆነ supreme አካል፣ supreme being፣ አንድ ነገር በቃ ከፍጥረቱ ለየት ያለ ተለቅ ያለ ብቻ አድርገን ነው የምንገምተው። ግን ኤሎሂም ብለን በዚህ መንገዱ ስናየው ግን እሱ ሁሉን የሚገዛ ነው፣ ሁሉን የሚችል ነው፣ ሁሉን የሚያይ አምላክ ነው። ስሙ የተባረከ ይሁን። እንዴት ኃይለኛ አምላክ ነው! ይኸው እግዚአብሔር በኤሎሂምነቱ ትልቅ ኃይሉን፣ ሁሉን መቻሉን፣ ከሁሉ በላይ ከፍ ማለቱን፣ ሁሉን መግዛቱን የምናውቀው ፍጥረቱን አይተን አይደለም። ይሄ ሰማይን የፈጠረበት፣ ሰማይና ምድርን ፈጠረ ኤሎሂም በሚለው ቃል አይደለም። ሌላ የሚያስደንቅ ነገር እነግራችኋለሁ። የእግዚአብሔርን ችሎታ፣ የእግዚአብሔርን ኃይል፣ የእግዚአብሔርን ታላቅነት የሚያስረዳ ሌላ ነገር እኔ እነግራችኋለሁ። ፍጥረቱ በራሱ አስደናቂ ነገር ነው። ብርሃን ይሁን፣ ብርሃን፣ ሰማይን ያለ ምሰሶ ቁጭ፣ ምድርን በውሃ ላይ ቁጭ። ይሄ ትልልቅ ኃይል ነው። ግን ይሄ አይደለም የሚገልጠው። ይሄ አይደለም የሚገልጸው። የእግዚአብሔርን ኤሎሂምነት የሚገልጽ ሌላ ነገር አለ። ሌላ ነገር አለ። ማቴዎስ ምዕራፍ 19 ላይ ይሄ ሀብታም ሰው መጥቶ ጌታ ኢየሱስ ጋር ጌታ ሆይ፣ የዘላለም ሕይወት እንድቀበል ምን ላድርግ አለው። ላድርግ፣ ስራ ነው የፈለግከው? ይሄው ትእዛዛቱ። ይህኔ ሰውየው ምን አለ? ይህንማ ከልጅነቴ ጀምሬ ጠብቄያለሁ አለ። ደግሞ እውነቱን ነው። እውነት እስኪ አሁን ከኛ መካከል ለጌታ ሄዶ ተናገር፣ ይህን ሁሉ ጠብቄያለሁ። አቅም እኮ እናጣለን። እሱ ግን ደፍሮ አለው፣ በቃ እኔ ከልጅነቴ ጀምሬ ጠብቄያለሁ አለው። ጌታም አልከሰሰውም፣ አልወቀሰውም። አንድ ነገር ብቻ ነው የቀረህ አለው። አንድ ነገር ነው የቀረህ። በትምህርት ቤት ከ100 ስንት ነው?
99 ነው። ከ100 99 ነው ሰውየው ያገኘው። አንድ ነገር ብቻ ቀረ አለው። እና ምንድን ነው እሱ ብሎ ሲጠይቅ ያለህን በሙሉ ሽጠህ ለድሆች ሰጥተህ ናና እኔን ተከተለኝ አለው። ይህን ሰውየው አቃተው፣ አቃተው እና እያዘነ ሄደ። እና ጌታ ምን አለ? ለሀብታሞች ወደ መንግሥተ ሰማያት መግባት እንዴት ጭንቅ ነው! ግመል በመርፌ ቀዳዳ ቢሾልክ ቀላል አሉ ደቀ መዛሙርቶቹ። እንደዚህማ ከሆነ ማን ይድናል? ማን ይድናል? ይሄማ ከሆነ እንደዚሁ ነው። እነሱም መከተላቸው፣ ሁሉን ጥለው መከተላቸው፣ መስበካቸው፣ ምን ማለታቸው፣ ይሄማ ከሆነ ማን ይድናል ማለት ከ199 ያመጣው አሪፍ ተማሪ እሱ ከወደቀ ሌሎቻችን ብለው ገምተውት ነው። እንደዚህ በቃ ቁርጡን አውቆት ነው። ይሄ ማን ሊድን ይችላል? ይህ ጌታ ምን ብሎ እንደመለሰላቸው? በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። ሃሌሉያ፣ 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 ሃሌሉያ። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። እንዴት? እሱ የሚያድንበት ኃይል አለው፣ የሚታደግበት ኃይል አለው። የቀረህን አንድ ነገር እንድትችል የሚያደርግ የራሱ ጽድቅ አለው፣ የራሱ ምሕረት አለው፣ የራሱ በጎነት አለው። ከእርሱ በሆነው ነገር ማዳን የሚችል፣ አይድኑም የተባሉትን ማዳን የሚችልበት አቅም እግዚአብሔር ጋር አለ። እንግዲያው የእግዚአብሔር ኃይል፣ የኤሎሂም ኃይል፣ እንግዲያው የኤልሻዳዩ ኃይል ያለው እኔና እናንተን ሲያድን ኃይሉን ገልጧል። መዳናችን እግዚአብሔር የእሱን power demonstrate ማድረጉ ነው። ሁሉን እንደሚችል፣ አዲስ ፍጥረት እንደፈጠረ፣ ሁሉን እንደሚያውቅ፣ ሁሉን እንደሚመለከት እግዚአብሔር በ salvation ኣችን ውስጥ፣ በመዳናችን ውስጥ ነው የገለጠው። ልባችሁ አይውደቅ። ልባችሁ ፈጽሞ አይውደቅ። መዳን የሰጣችሁ አምላክ ይህችን አጭር የእንግድነት ዘመን ትሻገሩታላችሁ። ያለ ነውር ትጨርሻለሽ። ያለ ሐዘን ትጨርሳለህ። ያለ አፍረት ትጨርሳለህ። መዳን የሰጠህ አምላክ፣ ስሙን በአንተ ላይ የጠራ አምላክ፣ ለሕይወት ሁን ብሎ ያለ፣ ወንጌል ገልጦ ያስተማረ፣ ወደ ልጁ እውቀት ያመጣ ይኸው እግዚአብሔር በምድር ላይ ያለን የእንግድነት ዘመን ያሳልፍልሃል። ኤሎሂም ብለህ ጩህ። ኤሎሂም ብለህ ጩህ። ኤሎሂም ብለህ ጩህ። ኤሎሂም ብለህ ጩህ። እግዚአብሔር አምላክ እርሱ ኤሎሂም ነው። እግዚአብሔር አምላክ እሱ ኤሎሂም ነው። የእግዚአብሔር ስም ብሩክ።